ሁሉ ለእግዚአብሔር ይሁን። ከእግዚአብሔር ቃል ክፍል አንድ ስፍራ አነባለሁኝ። ዮሐንስ ወንጌል ምዕራፍ 1 ቁጥር 9። ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ሥልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ክብር ሁሉ ለእግዚአብሔር አምላክ ይሁን። ይህ የእግዚአብሔር ቃል ነው። ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር። ያ ብርሃን ኢየሱስ ክርስቶስ ነው። በዛን ሰዓት ዓለም ሁሉ አላወቀውም። ዓለሙ ብቻ አይደለም፣ ወደ ገዛ ወገኖቹ መጥቶ የገዛ ወገኖቹ ሁሉ አላወቁትም። ነገር ግን ለተቀበሉት ሁሉ ግን በስሙም ደግሞ ለሚያምኑ ለእነርሱ የእግዚአብሔር ልጆች እንዲሆኑ ሥልጣን ሰጣቸው። ለተቀበሉት ሁሉ መቀበል እንዳለ እዚህ ስፍራ በግልጽ እናያለን። አንዳንድ ሰዎች መቀበል የሚለው ቃል ከመጽሐፍ ቅዱስ ውጭ ብለው ያስባሉ፣ ወይም ደግሞ ሰዎች የፈጠሩት ቃል ነው ብለው ይናገራሉ። ነገር ግን መጽሐፍ ቅዱስ በግልጽ እንደሚያስተምረን እዚህም እንዳነበብኩት ለተቀበሉት ይላል። ስለዚህ መቀበል እንዳለ እናያለን። ምክንያቱም ጌታችን ኢየሱስ ክርስቶስ በዛን ሰዓት ወደ ምድር በመጣ ጊዜ ሰው ሁሉ አልተቀበለውም። ነገር ግን የተወሰኑ ወገኖች ተቀበሉ። ስለዚህ ለተቀበሉት ምን ሆነላቸው? ሕይወት ሆነላቸው። ሐዋርያው ጳውሎስ ደግሞ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደዚች ዓለም መጣ የሚለው ቃል የታመነና ሁሉም ደግሞ እንዲቀበሉት የተገባ ነው ይላል። ሁሉም ሁሉም ነው የሚለው፣ የተወሰነ የሃይማኖት ክፍል ወይም የተወሰነ ሰዎች አይልም። ሁሉም። ስለዚህ መቀበል መጽሐፍ ቅዱሳዊ ነው። ስለዚህ ይህንን ኩሩ ጌታ በውስጣችን አምነን ተቀብለን በሕይወታችን ደግሞ አንግሰን ለዘላለም ሕይወት እንድንኖር የእግዚአብሔር አምላክ ፍቃድ ነው። ከዛ በኋላ ዝቅ ብሎ ያለው ያነበብኩት ለእነርሱ ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ይህ ሰማያዊ ስልጣን ነው። ይህ ምድራዊ ስልጣን አይደለም። ሰዎች በዘፈቀደ የሚሾሙት ሹመት አይደለም። ይህ አምላክ ራሱ ላመኑት ለተቀበሉት የሚሰጠው ስልጣን ነው። ይህ መንፈሳዊ ስልጣን ነው። መቼ ነው ይህ ስልጣን የምንቀበለው? መጀመሪያ እርሱን ስንቀበል፣ እርሱን ስናስተናግድ፣ በሕይወታችን ስናከብረው ይህ መንፈሳዊ ስልጣን ይሰጣል። ይህ ከእግዚአብሔር ዘንድ የሚገኝ ስልጣን ብቻ ነው። በዚህ ስልጣን በምድር ላይ እንመላለሳለን። ምን አይነት ስልጣን? እባቡና ጊንጡን እንጫማ ዘንድ፣ እባቡና ጊንጡን ትጫሙ ዘንድ ስልጣን ሰጠኋችሁ። ምን አይነት ስልጣን? ከእግዚአብሔር ስር ሆኖ የዋናው የባለስልጣን መልእክት ልናስተላልፍ፣ ወንጌልን በስልጣን ልንሰብክ፣ ወንጌልን በስልጣን ልንናገር፣ ወንጌልን በስልጣን ልናበስር፣ ይህ የእግዚአብሔር አምላክ ፈቃድ ነው። ይህ የእግዚአብሔር አምላክ ፈቃድ ነው። ሰው ደግሞ በልቡ እንደ ፈቃዱ ወይም ደግሞ እንደወደደ ይቀበላል ወይም አይቀበልም። ቅድም ለተቀበሉት የሚል አንብበናል። ስለዚህ ለተቀበሉት ምን ሆነላቸው? ስልጣን ሆነላቸው። ለተቀበሉት ሕይወት ሆነላቸው። ለተቀበሉት የዘላለም ሕይወት ይሆንላችኋል። ስለዚህ ተቀብላችሁት እየተመላለሳችሁ ካለ ያ ሕይወት በእናንተ አለ። ካልተቀበላችሁት ግን እኔ አይደለሁም፣ መጽሐፍ ቅዱስ ነው በግልጽ የሚናገረው። ለተቀበሉት በስሙም ደግሞ ለሚያምኑ ለእነርሱ ስልጣን ሰጣቸው ስለሚል ይህን ክቡር ስልጣን፣ ይህን መንፈሳዊ ስልጣን ተቀብላችሁ በዚህ ምድር ተዋደዱ፣ በዚህ ምድር ተመላለሱ። ምክንያቱም እግዚአብሔር ሰውን ሁሉ ወደዚህ ክቡር ስልጣን፣ ክቡር መንፈሳዊ ሕይወት ሊያስገባ የእግዚአብሔር አምላክ ፍቃድ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ወደ ምድር የመጣው። ክብር ሁሉ ለእግዚአብሔር ይሁን። የቅድሙን የእግዚአብሔርን ቃል ደግሞ እጨርሳለሁ። ዮሐንስ ምዕራፍ 1 ከቁጥር 9 ጀምሮ፣ ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበረ፣ ዓለምም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙም ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ክብር ሁሉ ለእግዚአብሔር አምላክ ይሁን። እግዚአብሔር ይህ መንፈሳዊ ውልደት እያንዳንዱ ሰው እንዲያገኝ የእግዚአብሔር አምላክ ፍቃድ ነው። ስለዚህ መንፈሳዊ ውልደት የዘላለም ውልደት፣ የዘላለም ሕይወት የሚያስገኝ ስለሆነ ይህን ውልደት ከተቀበላችሁ በዚህ በአዲስ ውልደት፣ በአዲስ መንገድ፣ በዚህ በአዲስ ስልጣን፣ በዚህ በክቡር መንፈሳዊ ስልጣን ተመላለሱ። ያንን ካልተቀበላችሁ ግን መንፈሳዊ ስልጣን መቀበያው ዛሬ ነው። ደህንነት መቀበያው ዛሬ ነው። የመዳን ቀን ዛሬ ነውና ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። የነገሥታትም ደግሞ ንጉሥ ነው። አሜን።